የምታውቁኝ ሰዎች በሙሉ ጸሎት እንድታደርጉልኝ እፈልጋለሁ። በዚህ ሰዓት የእናንተ ጸሎት የእናንተ እገዛ ያስፈልገኛል። ያው እናንተ በጸሎታችሁ ስታግዙኝ ነገሮች ይስተካከላሉ ብዬ ስለማምን አብርሽም ካልመጣው እያለኝ ነው፣ ልምጣ ነው የሚለኝ። አሁን ኤልዳም ስለመጣች ልምጣ ላገኘሽ ይለኛል። ግን በቃ እኔ እንዳትመጣ እያልኩት።
እውነት ነው። ለፍቅር ሲባል ብዙ መስዋዕትነት እንከፍላለን። እንግዲህ እንደዛም ከፍለን መጨረሻችንን ያሳምርልን የምለው። ሰላም ሰላም ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። ዛሬ እንግዲህ በአዲስ ነገር እንግዲህ መጥቻለሁ ማለት ነው። ዛሬም ያው እንግዲህ ስለነ ሪታና አብርሽ ነው ልል የመጣሁት ማለት ነው። እና ዛሬ በጣም ሪታ በጣም አንጀት የሚበላችኝ፣ በጣም በቃ በጣም ከመጠን በላይ አንጀት የሚበላችኝ። ለፍቅር የሚከፈል መስዋዕት በጣም ከባድ ነው። በጣም ደግሞ ደስ ይላል። በፍቅር ተዋግታችሁ የምታገኙት ፍቅር በጣም ነው ደስ የሚለው፣ ጣዕምም አለው እና ሁሉ ነገር ለበጎ ነው። ሪታዬ አይዞሽ፣ ሁላችንም ጸሎት እናደርግልሻለን። ምክንያቱም አንቺ ጥሩ ልጅ ነሽ፣ ጥሩ ልጅ ነሽ፣ በጣም ጥሩ ልጅ ነሽ። በቃ ለተመልካችም ክብር አለሽ። በተመልካችን አክብረሽ እሱንም አክብረሽ አብርሽን ማለት ነው አክብረሽ እንደዚህ ቪዲዮ ሰርተሽ ለቤተሰቦቼ፣ ለአድማጮቼ፣ ለተመልካቾቼ ይሄንን ቪዲዮ አሰማልኝ አንተም በዛው እንድትሰማው ነው ብለሽ እንግዲህ ይህን ቪዲዮ ሰርተሽ ስለላክሽ ብዙ የተጨነቀ እህቶችሽ ወንድሞችሽም ስላሉ ማለት ነው በጣም ነው የምናመሰግንሽ። ክበሪልኝ። እንደዚህ የራሱን ሰው የሚያከብር ሰው እንደዚህ ቪዲዮ ሰርተው ለሰው ልጅ ይልካል፣ ሰውም ያዳምጠዋል ማለት ነው። በጣም ነው የምናመሰግንሽ። ክብር በይልን እህታችን ማለት ነው። እና እኔ የምልሽ ነገር ሪታዬ፣ የኔ ቆንጆ፣ የኔ ጀግና፣ አይዞሽ፣ ሁሉ ነገር ለበጎ ነው። የማያልፍ ነገር የለም፣ ያልፋል። መጀመሪያውንም ስትሄጂ አብርሽ ፈርቶ ነበረ። አንቺም ውስጤ ደስተኛ አይደለም ብለሻል። አብርሽም እንደዛው ውስጤ ምንም ነገር ሰላም አይሰማኝም ብሏል። ምክንያቱም እናንተ የምታውቁት ነገር ሊኖር ይችላል። ያው ቤተሰብም ያው ታውቃላችሁ ይቆጣሉ። እንደዚህ አይነት ነገር ከቤተሰብ ፈቃደኝነት ውጪ የምናደርጋቸው ነገር እነሱ እርግጥ ለእኛ ብለው ነው የሚጨነቁት የሚያስቡት፣ እኛ መጥፎ ቦታ ላይ እንዳንወርቅ፣ እኛ መጥፎ ነገር ላይ እንዳንሆን ነው ቤተሰብ ለእኛ የሚጨነቅልን። እና አንቺ ምንድን ነው ቤተሰብ ይጠላኛል ብለሽ ማለት የለብሽም። ቤተሰብ በቃ ከሱ ሊያገለኝ ነው ብለሽ ማለት የለብሽም። ምክንያቱም አብርሽ እዚች ጋር አሁን ማንኛውም ቤተሰብ የልጆቻቸውን ደስታ የማይፈልግ ሰው የለም። አብርሽም ቢሆን ከቤተሰቦቹ ጋር ተነጋግሮ በስነ ስርዓት ሽማግሌ ልኮ ቢደረግ ስነ ስርዓቱ ቢፈጸም ደስ ነው የሚለኝ እኔ በበኩሌ እንደራሴ። ምክንያቱም ቤተሰብ ያንቺን ክፋትና ያንቺን መጥፎ ነገር አይፈልግም። ስለዚህ ሽማግሌ ተልኮ የሚባለው ነገር የሚስተካከለው ነገር ተስተካክሎ ቢደረግ ጥሩ ነው ብለው። አሁን አብርሽ አንቺ ጋር ቢመጣም ጥል ነው እንጂ የሚነሳ ምንም ነገር የሚደረግ ወይ የሚስተካከል ነገር ይኖራል ብዬ አላስብም። ምክንያቱም ከእሱ ጋር እንዳትሆኝ ብለው ያሉት ነገር ግማሽ ቤተሰብ ፈቃደኛ ሊሆን ይችላል፣ ግማሽ ቤተሰብ ፈቃደኛ ላይሆን ይችላል። ግን ከእሱ ጋር እንድትሆኝ አንፈልግም ብለው የሚል ቤተሰብ ማለት ነው ሽማግሌ ሲላክ ደንቡ በስነ ስርዓት ሲስተካከል እሺ ሊሉ ይችላሉ፣ እሺ ሊሉ ይችላሉ። ስለዛ አንቺ ከአብርሽ ጋር ተነጋግራችሁ የአብርሽን ቤተሰብ ተነጋግሮ ሽምግልና ተልኮ በስነ ስርዓት የቤተሰብ ክብር ይፈልጋል። አንቺም ደግሞ በማዕረግ ብትወጪ ደስ ይላል። እናት አባቶቻችን ለእኛ የሚጨነቁት፣ እህት ወንድሞቻችን ለእኛ የሚጨነቁት ለምንድን ነው? አጉል ቦታ ላይ እንዳንወርቅ። አሁን የሚሰማ የሚታይ ነገር መጥፎ ነው። አንቺ እንደምታምኚው አንቺ እንደምትወጂው ቤተሰቡ ላይቀበለው ይችላል፣ አያምነውም። አንቺ እንደምታውቂው ቤተሰቡ የአንቺ ቤተሰብ ላያቅ ይችላል። አንቺ ነሽ ቀርበሽ ያየሽው እንጂ ቤተሰብሽ ቀርቦ አላየውም። ይሄ ልጅ ምንድን ነው ባህሪው? ምንድን ነው ጸባዩ? አንቺ እንደምታውቂው እኛ አናውቅም። አይደለም አይደለም፣ እኛ ቤተሰቦችሽም እንኳን አያውቁም። ቤተሰቦች አይደለም እኛ ራሳችን አናውቅም። እና በስነ ስርዓት በማዕረግ ሽማግሌ ጠይቆ ምን ብሎ ምን ብሎ አስተካክሎ ማንም ሰው የሚከለክለው ሰው ያለ አይመስለኝም። እንደኔ አስተሳሰብ ማለት ነው። ቤተሰብ እምቢ ቢል ያው አንቺ ፍቅር ነው አሸናፊ ነው ፍቅር። እንግዲህ ምንም ማድረግ አይቻልም። የራስሽን እርምጃ ልትወስጂ ትችያለሽ። ግን በመጀመሪያ አንቺ እርምጃ ከመውሰድሽ በፊት ቤተሰቦች አንቺ ከእሱ ጋር ተመካክራችሁ የምታደርጉትን ነገር አስተካክሉ እና አብርሽዬም ደግሞ ያው ከፍቶታል። አንቺም እንደዛ ስትከፉ በጣም ይደብራል። ምክንያቱም እኛ የምናውቀው ሪታዬ አንቺ ስትስቂ፣ እኔ ከምንም ነገር በላይ ሳቅሽ ደስ ይለኛል። ሳቅሽ በጣም ነው የሚመቸኝ፣ በጣም ከመጠን በላይ ደስ የምትይ ሳቂታ ልጅ ነሽ። እኔ እንጃ ብቻ ደስ ትይኛለሽ። አብርሽም ደግሞ ያው እንግዲህ ለፍቅር ብዙ መስዋዕት ይከፈላል። እሷ ለአንተ ይሄን አክል ከቤተሰብ ጋር ትግያ ይዛ የምትከፍልህልህን መስዋዕት አንተም ደግሞ እሷን ለመውሰድ በጣም መስዋዕት መክፈል እንግዲህ ሊጠበቅብህ ነው ማለት ነው። ቀላል ነገር ነው፣ በአንተ በኩል ያለው ቀላል ነው። እሷ ግን በጣም መከራ እየበዛባት፣ በጣም ጭንቀት እየበዛባት የቤተሰብ እንትን እያለች ነው እንግዲህ እንትን የምትለው። መጀመሪያውኑም ስትሄድም ወደ ሸገርዬ አዲስ አበባ ማለት ነው በጣም እየተከፋች በጣም ውስጧ እየተሰማት ነበረ የሄደችው። አክስቷየውም ፈርታ ነበረ። እንግዲህ ይህን ነገር ለማስተካከል እናንተ ሞክሩ ነው ምለው። ያው ቤተሰብ የሚያንገራግርበት ምክንያት ሊኖር ይችላል። ያው ቢያንገራግርም ምንም ቢልም እናንተ እርምጃ ከመውሰዳችሁ በፊት አብረሽም ሄደህ እዛ ጸብ ከሚነሳ አንተ ብትሄድ እንደውም ጸብ ነው የሚነሳው። አንተ መሄድ ምንም ፋይዳ የለውም። አንተ መሄድ ምንም ፋይዳ የለውም። ቤተሰቦች አባት ተሰብስበው ሽማግሌዎቹን ይዘው ሄደው በስነ ስርዓት ጠይቀው እንዴት ማዕረግ ባለው ነገር እምቢ ይሉሃል ብዬ በፍጹም አላስብም ማለት ነው። እና ሪታዬም የኔ ቆንጆ አትሳቂ፣ ሁሌም ሳቂታ ሆነሽ እንድትኖሪ ነው የምንፈልገው ማለት ነው። የኛ ሳቂታ የኛ ድንቡሽቡሽ ምንድነው ወሾ እውነት እኔ በጣም ነው ደስ የምትለኝ ማለት ነው። እና ውድዬ ይሄን ነው እኔ የምልሽ ነገር ማለት ነው። ስለ ተመልካች ያለሽ ክብር ደግሞ በጣም ነው የምናመሰግነው፣ በጣም ነው የምናከብርሽ ማለት ነው። እንግዲህ እኛም በጉጉት እንጠብቅሻለን። በሰላም ከቤተሰቦችሽ ጋር በሰላም እንግዲህ ሁሉ ነገር አልቆ ከአብርሽ ጋር ተገናኝተሽ አንቺም ወደ ቤትሽ ገብተሽ ትዳርሽን ይዘሽ ልጆችሽን አፍርተሽ እንድናይሽ እንግዲህ እንጸልያለን። በሰላምም ደግሞ እንድትገናኙ እንጸልይልሻለን። የኔ ቆንጆ አይዞሽ፣ በርቺ። ለፍቅር የሚከፈሉ መስዋዕቶች መጨረሻቸው ያምራል፣ መጨረሻቸው ይጣፍጣል ማለት ነው። በክብርም ከቤተሰብሽ ጋር የምትወጪው ነገር ማዕረግ አለው፣ ጣፋጭ ነው። ምክንያቱም የሆነ ነገር እንኳን ቢደርስብሽ ቤተሰብ ፈቅዶ ስለሰጠሽ ተቀባይነት ይኖርሻል። ቤተሰብ ፈቅዶ አንድን ነገር ስለሚያደርግ በቤተሰብም ዓይን አትወርጅም፣ ክብር ይኖርሻል። በማህበሩም እንደዛው በሱም ቤተሰብ ክብር ይኖርሻል። እነሱ እንደ እናት፣ አባት፣ ወንድም፣ እህት ይጨነቃሉ ይጨነቃሉ። እኔ አሁን ለምሳሌ ለታናሽ እህቴ እንደማስበው እነዛም እህቶችሽ ደግሞ ለአንቺ ያስቡልሻል ማለት ነው። እና ይህንን ይመስላል የኔ ቆንጆ፣ አይዞሽ፣ በርቺ፣ ጠንክሪ። ሁሉ ነገር ለበጎ ነው። ፈተናዎች ሁሉ ለበጎ ናቸው። ፈተናዎቹም ደግሞ ያልፋሉ። ማልቀስ አይጠበቅብሽም። ተረጋግተሽ በስነ ስርዓት ራስሽንም አረጋግተሽ የምናገኝሽ ይሆናል ማለት ነው የኔ ቆንጆ። እቺ ናት የዛሬ መልእክቴ ማለት ነው። አብርሽዬም እንግዲህ አይዞህ ወንድሜ በስነ ስርዓት እንግዲህ ያው በማዕረግ ወስደሃት ደህና ነገር እንደምንሰማ እርግጠኛ ነኝ ማለት ነው። ስለነበረን ቆይታ ውዶቼ የሀገሬ ልጆች በጣም ነው እማከብራችሁ፣ በጣም ነው እምወዳችሁ። ለምትሰጡኝ አስተያየት ከልብ አመሰግናለሁ። አሁንም አስተካኪ ይሄን ይሄን የምትሉኝን ነገር በ comment ስር አስቀምጡልኝ፣ ለማስተካከል ዝግጁ ነኝ ማለት ነው። እና ስለነበረን ቆይታ ከልብ አመሰግናለሁ። ሀገራችንን ፈጣሪ አምላክ ሰላም ያደርግልን። አብርሽና ሩታዬም እግዚአብሔር አምላክ በሰላም አገናኝቷቸው ጥሩ ነገር እንድንሰማ ያድርገን ማለት ነው። በጣም ነው የምወዳችሁ። ሀገራችንን ሰላም ያድርግልን። Bye።